ዛሬም እግዚአብሔር ድንቅ ነገር ይለናል። ግን አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ሲናገር አይሁዶች ምልክትን ይፈልጋሉ ይላል። አይሁዶች፣ የግሪክ ሰዎች ደግሞ ጥበብን ይላል ማለት ነው። እና church ላይ ያለ ሰው አንዳንዴ እንዴት ይሆንብኛል ማለት ነው። አንዳንዱ ድንቅና ታምራት ምኑም አይደለም፣ የእግዚአብሔርን ምስጢር እየሰማ መደነቅ የሚፈልግ ሰው አለ ማለት ነው። መደነቅ ግን አይደለም፣ ገንዘብ ማድረግ፣ የኛ ገንዘብ ማድረግ፣ በዚያ በእግዚአብሔር እውነት መለወጥ ነው ትልቁ ቁም ነገር ማለት ነው። ተግባባን? ስለዚህ ድንቅና ተአምራቶችም ደግሞ የእግዚአብሔር ናቸው። ስለዚህ በእግዚአብሔር ቤት ላይ እኔ ድሮ ድሮ ምን ይመስለኝ ነበር መሰላችሁ? የቡፌ ምግብ ሲቀርብ በጣም ቀደም ባለው ጊዜ ከሁሉም ምግብ ማንሳት ግዴታ ይመስለኝ ነበረ። ለካ እንደዛ አይደለም። መርጠን የሚመቸንን ምን እንድንል ነው፣ እንድንበላ ነው። የመጽሐፍ ቅዱስ ማለት የቡፌው ላይ ማለት ነው። ወደ እግዚአብሔር እውነት ስንመጣ ግን አስፈላጊ በሆነበት ጊዜና ቦታ ላይ ሁሉም ነገር ምንድን ነው? ዋና ነው። መዝሙር ምንድን ነው? ዋና ነው። ጸሎት ምንድን ነው? ዋና ነው። ፈውስ ምንድን ነው? ዋና ነው። የእግዚአብሔር ቃል ምንድን ነው? ዋና ነው። ሁሉም ነገር ምን ይላል ማለት ነው? ያስፈልጋል ማለት ነው። ስለዚህ ድንቅና ታምራት አነፍናፊ መሆንም አይደለም የሚያስፈልገው። የእግዚአብሔር እውነት ሚስጥር ብቻ መስማትም አይደለም የሚያስፈልገው። ሁሉም የእግዚአብሔር የሆነ ነገር ምን ይለናል ማለት ነው? ያስፈልገናል ማለት ነው። እሺ፣ ለምንድን ነው ይህንን የምላችሁ? ሰምተን ወጥተን ለውጥ በህይወታችን ላይ ምን ይላል? ያስፈልጋል ማለት ነው። ወደ የምናገርበት ክፍል ከመሄዴ በፊት እዛ ጋር አሁን ቁሜ የሰማሁትን ወደ ልቤ የመጣውን እግዚአብሔርን ቃል እነግራችኋለሁ። መዝሙር 34 ቁጥር 10 ላይ እንዲህ የሚል ቃል አለ። ዝም ብላችሁ ቁጥሩን ያዙትና በኋላ ታዩታላችሁ። መዝሙር 34 ቁጥር 10 ማለት ነው። ባለጠጎች ደኸዩ ተራቡም ይላል። ምን አልኩኝ? ባለጠጎች ምን አሉ? ደኸዩ፣ ደግሞ ምን አሉ? ተራቡ ይላል። ቀጥሎ ያለው ቃል በጣም የሚገርም ነው። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ ምን አይሉም? አይጎድሉም። እስኪ አይጎድሉም በሉ። ሃሌሉያ። ሀብት ምን ይላል? ይጎድላል። ጤንነት ምን ይላል? ይጎድላል። ሰላም ምን ይላል? ይጎድላል። የማይጎድል ነገር የለም። እግዚአብሔርን የሚፈልግ ግን ከመልካም ነገር ምን አይልም? አይጎድልም። አሜን ነው። እንግዲህ ያልተዘጋጀሁበት ወደ ውስጥ የመጣ ቃል ነው። የሚያገኘው ሰው ይኖራል፣ አድራሻውን ፈልጎ ያገኛል ማለት ነው። ግን በደንብ ስሙ። ምን አልኩኝ? እግዚአብሔርን የሚፈልጉት ግን ከመልካም ነገር ምን አይሉም? ደግሞ ሁሉ ነው የሚለው። እስኪ እግዚአብሔርን ፈልጎ የመጣ ዛሬ አንድ ነገር ልንገራችሁ። የትኛውም ቦታ ላይ ብትሄዱ ወይ ትከስራላችሁ ወይ ታተርፋላችሁ፣ ወይ ትከስራላችሁ ወይ ታተርፋላችሁ። ሰው እግዚአብሔርን ፈልጎ መጥቶ ግን በታሪክ ምን አይልም? አይከስርም። እግዚአብሔርን ፈልጎ መጥቶ ሰው ምን አይልም? አይከስርም። እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ ምን አይሉም? አይጎድሉም። ሰው ሁል ጊዜ ማን እንፈልግ ማለት ነው? እግዚአብሔር እንፈልግ። ለምን? ከመልካም ነገር ሁሉ እንዳንጎድል። እናንተዬ በጣም ብዙ የሚጎድል ነገር አለ ከእግዚአብሔር ውጭ ስንሆን ማለት ነው። በጣም ብዙ ነገር ይጎድላል ማለት ነው። ይህንን ካል ወደ ዛሬው ክፍል ሲሄድ የምሰጣችሁ ርዕስ ምንድን ነው? የእግዚአብሔርን እውነት እንድንረዳ እግዚአብሔር አእምሯችንን ምን ይበልልን? ይክፈትልን። መጽሐፍ ቅዱስ ምን የሚል ቃል አለ? መጽሐፍትን ያስተውሉ ዘንድ አእምሯቸውን ምን አለላቸው ይላል፣ ከፈተላቸው። አእምሯቸው የተከፈተላቸው ሰዎች ደግሞ ምን አይነት እንደሆኑ እናያለን። ለነዛ ሰዎችም የአእምሮ መከፈት ያስፈልጋል። Definitely ለነዛ መጽሐፉ ላይ ስንሄድ አእምሯቸው ተከፈተላቸው የተባሉትን ሰዎች እናያለን። ለነዛ ሰዎች አእምሯቸው ከተከፈተ ለእኛማ ደግሞ አብዝቶ ምን ማለት አለበት? መከፈት አለበት ማለት ነው። መጽሐፍትን ማስተዋል እንድንችል እግዚአብሔር አእምሯችንን ምን ይበልልን? ይክፈትልን። እስኪ ጌታ ሆይ በሉ፣ አእምሮዬን ክፈትልኝ፣ እውነትህንም መረዳት እንድችል አግዘኝ። አዎ፣ እግዚአብሔር አእምሮውን የከፈተለት ሰው ተራ አይሆንም። አሜን ነው። እግዚአብሔር አእምሮውን የከፈተለት ሰው ምን አይሆንም አልኳችሁ? ተራ አይሆንም። አድራሻሽ መነሻሽ መነሻ ምንም ሊሆን ይችላል። ትልቁ ነገር ከማን ጋር መገናኘት? ከእግዚአብሔር ጋር መገናኘት። ትልቁ ነገር ራሱ ጌታ አእምሯችንን ምን ይበልልን? ይክፈትልን። ከዛ ቀጥሎ ምን አንሆንም? መናኛ ተራ አንሆንም። እግዚአብሔር መልካም ነው። ሴት የለ ወንድ የለ፣ የተማረ የለ ያልተማረ የለ፣ ብቻ እግዚአብሔር አእምሯችንን ምን ይበልልን? ይክፈትልን። አእምሯችንን ይባርክልን። ከዛ ቀጥሎ በሕይወታችን ላይ ምን ይመጣል ማለት ነው? ለውጥ ይመጣል። ስለዚህ አካዳሚካሊ በትምህርታቸው በጣም ጎበዝ የሆኑ ሰዎች አሉ አይደለ? በጣም የምንገረምባቸው በጣም የምንደነቅባቸው ሰዎች አሉ። ወደ እግዚአብሔር እውነት ሲመጡ ግን ምን አይሉም? አያውቁም ማለት ነው። ራሱ እግዚአብሔር አእምሮን ካልከፈተ፣ ራሱ እግዚአብሔር ካልረዳ በስተቀር የእግዚአብሔርን እውነት ተረድቶ ለውጥ ማምጣት አይሆንም። ስለዚህ የዛሬ ሳምንት አዩ ሲያገለግለን ታስታውሳላችሁ የነበራችሁ ሰዎች አይደለ? ያ አይነ ስውር ሰውዬ ምን ይል ነበር? ይጮህ ነበር። ምን ማለት እፈልጋለሁ ይላል። አንተ ተመሳሳይ ነው። አይኖቹ እውር ነው። አይኖቹ እውር ስለሆኑ ምን ማለት ይፈልጋል? ማየት ይፈልጋል። So አብዝቶ ምን ይል ነበር? ይጮህ ነበር። አይኖቹ ምን እንዲሉ? እንዲከፈቱ። አይኖቹ ሲከፈቱ የተቀመጠበትን ቦታ እንደቀየረ መጽሐፍ ቅዱስ ይነግረናል። አድራሻ እንደቀየረ፣ ስራ እንደቀየረ ይነግረናል ማለት ነው። ስለዚህ ዛሬ ምን እንበል? እንጩህ። ምን እንዲሆን? አእምሯችን ምን እንዲል? እንዲከፈት። አእምሯችን ሲከፈት የከበረውን ከተዋረደ እንለያለን። እግዚአብሔር የሚወደውን እንወዳለን፣ እግዚአብሔር የሚጠላውን እንጠላለን። መቼ? አእምሯችን ሲከፈት፣ አእምሯችን ሲፈወስ፣ እግዚአብሔር ምን ሲለው? ሲነካው። ኧረ ጌታ ይንካን በኢየሱስ ስም። እውነት ተራ ሁነን መጨረስማ የለብንም። ተራ ሁነን መኖር የለብንም። እሺ፣ እግዚአብሔር መልካም ነው። እውነት እነዛን አሳ የሚያጠምዱ ሰዎች እኮ ማለት ነው የተማሩ አይደሉም። አሁን ጴጥሮስ ደብዳቤ ሲጽፍ ራሱ ሌላ ሰው ነው የጻፈለት። አያነብም፣ አይጽፍም። But he is very smart። እንደ ጴጥሮስ ከብሉይ ኪዳን መጽሐፍት በትክክል ተረድቶ የጠቀሰ ሰው ያለ አይመስለኝም። ምናልባት ሐዋርያው ጳውሎስ ከተፎካከረው ብሉይ ኪዳን ላይ ያሉ ጥቅሶችን አምጥቶ በቦታቸው በትክክል በመተርጎም ነው ማወራችሁ ማለት ነው። ምን ያለ ሰው አይደለም አልኳችሁ፣ የተማረ ሰው አይደለም። ግን ጌታ ነክቶታል። ግን አእምሮ ምን ብሏል? ተከፍቷል። አሜን ነው ወይ? ስለዚህ ለራሱ ብቻ አይደለም። አንተ የሐዋርያቱ ራሱ ምን ሆነ? መሪ፣ ቀዳሚ፣ ፊታውራሪ። ጌታ ከመምጣቱ በፊት፣ ከጌታ ጋር ከመገናኘቱ በፊት ምን ነበረ? ተራ አሳ አጥማጅ። በእርግጠኝነት የተዘረዘሩ ስምንት ሰዎች አሉ አሳ አጥማጆች ከሐዋርያቱ ማለት ነው። ጌታ የሰበሰበው በጣም ብዙዎቹ ምኖች ናቸው? አሳ አጥማጆች ናቸው። በኋላ ግን ይችን ከኛ ዘመን የደረሰችውን ቤተ ክርስቲያን የሚያራምዱ ኃላፊነት የተሰጣቸው ሰዎች ናቸው። ዝም ብሎ ግን አልሰጣቸውም። አእምሯቸው ምን ብሎ ከፍቶ በመንፈስ ቅዱስ ሞልቶ አስተምሮ ነው። You see፣ አንዳንዴ ምን እናፍቃለሁ መሰላችሁ? እግዚአብሔር በእያንዳንዳችን የያዘውን ፕሮግራም ብናውቅ አሁን ታውቃላችሁ። ግን እግዚአብሔር በአንቺ በአንተ ምን አይነት ፕሮግራም እንደያዘ ታውቃላችሁ? ግን አቤት ብናውቀው ነው። ዝም ብላችሁ አሁን ከሐዋርያት አንዱ የሆነው ቀራጭ የነበረውን ማቴዎስን ስታስቡ ማለት ነው፣ ቁጭ ብሎ ምን የሚል ሰውዬ ነው። ቀረጥ እና ፊልሙ ላይ ታስታውሳላችሁ፣ ራሱን ጠምጥሞ ምናምን ነገር ተከተለኝ ሲለው ጌታ የዛን ቀን እኮ ጌታ ያገኘኛል ብሎ አላሰበም። የተለመደ ስራውን ሊሰራ ነው። ቁጭ ብሎ ጠረጴዛውን አድርጎ ወረቀቱን ይዞ ምን እያደረገ ነው? ቀረጡን እየሰበሰበ ነው። መጣና ጌታ ተከተለኝ፣ ታሪክ ቀያሪ ጌታ። ሃሌሉያ።
አሜን።
ዛሬም እኛ ከነዛ ከምናወራላቸው ሰዎች ምን ያለ ሰዎች አይደለንም፣ የተለየን አይደለንም። የጌታ እርዳታ ያስፈልገናል። ኧረ አእምሮሽ ይከፈት፣ ኧረ አእምሮ ይከፈት፣ ኧረ ፈውስ ሲሆን። ሃሌሉያ። እግዚአብሔር መልካም ነው። እህቴ ተራ ሆነሽ አትቅሪ፣ መናኛ አትሁኑ በኢየሱስ ስም። እሺ። አሁን የመጣችሁ ሰዎች ስንጀምር ነው የመጣችሁ። ርዕሱን ልንገራችሁ። መጽሐፍትን እንድናስተውል እግዚአብሔር አእምሯችን ይክፈትልን በሚል ርዕስ ነው የማካፍለው። እሺ። ስለዚህ ቁጭ ብሎ ቀረጥ ሲሰበስብ የከረመ ሰውዬ ማቴዎስ የሚባለውን ወንጌል ምን አለልን ማለት ነው? ጻፈልን ማለት ነው። አንዳንዴ መጽሐፍትን በልኩ በቅጡ ስለማናነብ ነው እንጂ እኮ የዮሐንስን ወንጌል ብናይ እኮ ማለት ነው የዮሐንስ ወንጌል ብሉይ ኪዳን ላይ የተነገረው ትንቢት ፍጻሜ እንዳገኘ ነው። ሃሌሉያ። ፍጻሜ እንዳገኘ ምን ብሎ ለማስረዳት፣ አሁን ለምሳሌ በእኛ ዘመን ኢየሱስ እርሱ ክርስቶስ ነው የሚለው ስብከት አይሰራም። ገብቷችኋል አይደለ? በወቅቱ ግን ብሉይ ኪዳን መጽሐፍ ላይ መሲህ ክርስቶስ አለ አይደለ? ያንን የአይሁድ ማህበረሰብ ያውቃል። Even still ምን ይሉታል ማለት ነው? ይጠብቁታል ማለት ነው። ሐዋርያው ዮሐንስ ሲነሳ 21 ነው 22 ምዕራፍ ያለው የዮሐንስ ወንጌል ያንን ሁሉ እንዲጽፍ ያደረገው ለምሳሌ ድንቅና ታምራቱ ሰባት ናቸው፣ ስንት ናቸው ዮሐንስ ላይ የተመዘገቡት? ሰባት ማለት ነው። ሰባቱ በሙሉ ብሉይ ኪዳን ላይ መሲሁ ሲመጣ የሚያደርጋቸው ናቸው። ገብቷችኋል አይደለ? ስለዚህ በመካከላችን የተገለጠው ይሄ ኢየሱስ ክርስቶስ ነው ነው መልእክቱ ማለት ነው። You see? ስለዚህ ለምሳሌ ማቴዎስ ላይ፣ ሉቃስ ላይ፣ ማርቆስ ላይ ካየን ድንቅና ታምራቱ ምን ይላሉ? ይደጋገማሉ አይደለ? ዮሐንስ ላይ ያለው ግን የለም። ለምሳሌ ውሃ ወደ ወይን ጠጅ ምን ብሏል? ተቀይሯል። የለም። ልክ እንደዚህ እንደዚህ እያልን ስናይ ሌሎቹም ደግሞ ዮሐንስ የጻፋቸው ድንቅና ተአምራቶች ሌሎች ሶስት ወንጌላት ላይ የሉም ማለት ነው። ዓላማው ምንድን ነው? ኢየሱስ ያደረጋቸውን ድንቅና ተአምራት መዘገብ አይደለም። ምን አለው አልኩኝ? ዓላማ አለው ማለት ነው። ዓላማ አለው። ይሄ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው የሚል ትልቅ ማስረጃ ይዞ ለመምጣት ነው። ይህንን ለማድረግ ግን የአእምሮ መከፈት ያስፈልጋል። የአእምሮ ፈውስ ያስፈልጋል ማለት ነው። ስለዚህ ጌታ የነካው እግዚአብሔር አእምሮውን የከፈተለት ሰው በታሪክ ተራ አይሆንም። እኛ ቆርጠን ከእግዚአብሔር ጋር ወስነን እስከተራመድን ድረስ ደግሞ ማለት ነው። አንድ ነገር ልንገራችሁ። እግዚአብሔር ፈጥኖ የሚመልሰውና ፈጥኖ የማይመልሰው ምን አለ? ጥያቄ አለ። እሱ የሚመልሰው እኛ የምንጠይቀው ማለት ነው። ለምሳሌ የአእምሮ መከፈት ፈጥኖ የሚመልሰው ነው። አእምሯችን ካልተከፈተ ወዴት እንደምንሄድ ያውቃልና አእምሮዬን ፈውሰው ስንል ኦ መጠየቅ ያለበትን ጥያቄ ጠየቀ ልጅ፣ መጠየቅ ያለበትን ጥያቄ ጠየቀች ልጅ ይላል ማለት ነው። ስለዚህ ዛሬ ወጥተን ምን እናደርግ? እንጩህ። ምን ብለን አእምሯችንን ምን ብለን ክፈትልን። ተራውን የመጨረስ አልፈልግም። እግዚአብሔር መልካም ነው። You see? ሉቃስ 24 ላይ እንሄዳለን። ከ13 ጀምረን እናነባለን።
በአዲሱ መደበኛ ትርጉም ከቻላችሁ ብናነብ ጥሩ ነው። በዚሁ ቀን፣ በዚሁ ቀን ማለት ምን ማለት ነው? ከላይ ከ1 እስከ 12 ኢየሱስ ከሙታን የተነሳበት ቀን ነው እና ኢየሱስ ከሙታን በተነሳበት ቀን የሆነ ስለሆነ ነው። በመቼ ቀን ይላል? በዚሁ ቀን ይላል። ኢየሱስ ከሙታን የተነሳበት ቀን በተቀበረበት በመቃብር ሆድ ውስጥ በቆየበት በ3ቱ ቀናትና በተነሳበት ቀን እስራኤል ከእስራኤልም ደግሞ ኢየሩሳሌም ምስቅልቅሏ እየወጣ የነበረበት time ነው። በተለይ ደግሞ ደቀ መዛሙርቱ በጣም ግራ የተጋቡበት ጊዜ ነው ማለት ነው። በዚሁ ቀን መቼ? ኢየሱስ ከሞት በተነሳበት ቀን እሁድ ቀን ማለት ነው። ከደቀ መዛሙርት ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር ይላል። ይህ 11 ኪሎ ሜትር የሚለው በ1954ቱ 60 ምዕራፍ ይላል አይደለ? አይደል? በሱም ታነቡ ሰዎች ካላችሁ 60 ምዕራፍ ይላል ማለት ነው። ስለዚህ ይሄ ሲቀየር 11 ኪሎ ሜትር ሩቅ አይደለም። ግን ሰው ግራ ሲገባው ዝም ብሎ ነው የሚጓዝ። ዝም ብለው ምን እያሉ ነው? እየተጓዙ ነው። ደግሞ ያወራሉ፣ ደግሞ ይነጋገራሉ። እነዚህ እንግዲህ ከ12ቱ ደቀ መዛሙርት ይሁዳ ራሱን ገድሏል አይደለ? ከ11ዱ ውጭ የሆኑ ናቸው። እነዚህ በስም የተጠቀሰ አንድ ቀለዮጳ የሚባል አለ፣ አንድ ጓደኛው አለ። ቀለዮጳ የሚባል ምን የለም፣ ሐዋርያ የለም ማለት ነው። ግን ደቀ መዛሙርት ናቸው። ጌታን የሚከተሉ ከጌታ ሲማሩ የነበሩ ሰዎች ናቸው። 11 ኪሎ ሜትር ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር። እነርሱም ስለሆነው ነገር ሁሉ እርስ በርስ ይነጋገሩ ነበር። ምን ሆኗል? አስቀድማ አንዲት ሴት ምኑን አይታለች? ትንሣኤውን አይታለች። ያንን ለነ ጴጥሮስ ተነግሮ እነ ጴጥሮስ ደግሞ ከሞት መነሳቱን ምን ብለዋል? አይተዋል። መቃብሩ ምን ሆኗል? ባዶ ሆኗል። ያላገኙት ግን ከሞት የተነሳውን ኢየሱስን ገና አላገኙትም። እና ኢየሩሳሌም በጣም ቀውጥ ይሆናለች። እና ዝቅ እያልን ስንሄድ ሰዎቹ በማን ይገረማሉ ማለት ነው? በኢየሱስ ይገረማሉ ማለት ነው። ለምን ከተባለ እንደ አዲስ እየጠየቃቸው ስለሆኑ። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር ይላል። ጌታ ቸር ነው። ከእነርሱ ጋር ምን ይላል? ምንም ቢዝነስ የለውም እኮ በነገራችን ላይ ወደ ኤማውስ የሚሄድ የሚሰድ ምንም ነገር የለውም። አይደለም ኢየሱስ፣ እነሱም የላቸውም። ግን ምን ብያችኋለሁ? ሰው ግራ ሲገባው ዝም ብሎ ወደ ፈለገው ምን ይላል? እግሩ ወደ ነዳው ይሄዳል ማለት ነው። እነዚህ ደግሞ እንደሌላው ማህበረሰብ አይደሉም። የኢየሱስ ተከታዮች ነበሩ። ሲከተሉት የነበረ ሰውዬ ነው ለሰቀሉት ሰዎች። ሰውዬ ስል ግራ እንዳይገባችሁ፣ ፍጹም ሰው ፍጹም አምላክ ነው። ስለዚህ ሞቷል፣ ተቀብሯል። አሁን ደግሞ ከሙታን ተነስቷል ተብሏል። መቃብሩ ባዶ ሆኗል። ምን አላሉትም፣ አላገኙትም። ስለዚህ ምስቅልቅላቸው ወጥቷል ማለት ነው። ግራ ተጋብተዋል። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ጀመር ይላል። ሃሌሉያ! ብዙዎቻችን እኮ እንዲህ እያደረገ ነው ያተረፈን እውነት። አንዳንድ ጊዜ እኮ በጣም ብዙ ርቀት እንሄዳለን ማለት ነው አይደል? እንዴት? ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። ይህ ዓይን ምን ማለት አለበት? መከፈት አለበት። አሁን እዚህ ጋር ኢየሱስ ነው ዓይናቸውን የዘጋው እንዴት? አይደለም እኮ። 3 ዓመት ተኩል አብሯቸው የነበረ ጌታ እንዳይገለጥላቸው ዓይናቸው ራሱ ምን ብሏል? ተይዟል። እርሱም እየሄዳችሁ መንገድ ላይ እርስ በርስ እንዲህ የምትወያዩት ምንድን ነው አላቸው። እነርሱም በሐዘን ክው ብለው ቆሙ ይላል።
እና አበሳጭቷቸዋል። ማን? ኢየሱስ። ለምን ከተባለ እንደ እንግዳ ሰው ነው እየጠየቃቸው ያለ ማለት ነው። እንዴ ዓርብ ዕለት እንግዲህ ከዓርብ ዕለት ቀደም ብሎ ኢየሱስ የተያዘበት ጊዜ አለ አይደለ? ኢየሱስ ከተያዘበት ጊዜ አንስቶ እስከ እሑድ ድረስ ምን አዲስ ዜና አለ? እንዳሁኑ የዩቲዩብ፣ የቲክቶክ፣ ፌስቡክ ምናምን እኮ ቢኖር ማለት ነው በጣም ብዙ ነገር ነው የሚወጣው የዛን ሰሞን ማለት ነው። You see፣ ኢየሱስን ከያዙበት ጊዜ አንስቶ ኢየሩሳሌም ጤና አጣለች። በተለይ ደግሞ እነዚህ የኢየሱስ ደቀ መዛሙርት ደግሞ በጣም ጤና አጥተዋል ማለት ነው። ለምን ከተባለ ሮማውያን እየገዟቸው ስለነበር ከሮማውያን ነፃ ያወጣል ያሉት ሰውዬ አሁንም እነዛ ያሉትን ሰው ነው ማወራችሁ ማለት ነው። ምን ብሏል ማለት ነው? ሞተ። ታስታውሳላችሁ? ማቴዎስ 16 ላይ ሰዎች የሰው ልጅ ማን ይሉታል ሲባል ጴጥሮስ መለሰ አይደለ? ገልጦለት ማለት ነው። መለሰ። ዝቅ ብሎ ለማንም እንዳትናገሩ ካለ በኋላ ኢየሱስ እንደዚህ እንደዚህ ይሆንብኛል በሕይወቴ ላይ ምናምን ሲል አይሁንብህ ብሎ ጌታን ምን አለው ነው የሚለው። እንዲህ እነዚህ ሰዎች እኮ ከማህበረሰብ ጋር ሁሉ በጌታ ምክንያት ምን ብሏል ማለት ነው? ተጣልተዋል እኮ አይደል? እንዴት የማን ተከታዮች ሆነዋል? የኢየሱስ ተከታዮች ሆነዋል። ኢየሱስ ደግሞ ለሰዱቃውያን፣ ለፈሪሳውያን፣ ለካህናት ጤነኛ ሰው ነው እንዴ? አይደለም እኮ። ስለዚህ ድንገት ያንን ቃል ሲናገር ማለት ነው አንዳንዴ ኤሌክትሪክ ሲይዘን በጣም መጥፎ ስሜት ነው የሚሰማን፣ vibe እናደርጋለን አይደለ? ልክ እንደዛ የተሰማው ነው የሚመስለኝ ጴጥሮስ ማለት ነው። አይሁንብህ እንዴ! ኧረ ይሄንን በሩቅ ያርገው እንዴ! እሱም ብለው ሲከተሉ ከርመው እንዴት አይነት ነገር ነው? በደንብ አልተረዳም ነበር ማለት ነው። ከእነርሱ አንዱ ቀለዮጳ የተባለው በእነዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን? ሲል መለሰለት። አንተ እንግዳ ነህ፣ በኢየሩሳሌም የሆነውን ነገር አታውቅም። እርሱም የሆነውን ነገር ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው አሉት። እዚህ ላይ ለነ ቀለዮጳ ለነዚህ ለሁለት ጓደኛማማቾች ኢየሱስ አምላክ ነው ነቢይ ነው? በቃልና በስራ ብርቱ ስለነበረው ስለ ናዝሬቱ ኢየሱስ፣ እሱ ደግሞ ምንድነው አሉ? ነቢይ ነቢይ። እርሱን የካህናት አለቆችና ገዦቻችን ለሞት ፍርድ አሳልፈው ሰጡት፣ ሰቀሉትም። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱን ነበር። ከሁሉም በላይ ደግሞ ይህ ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ከኛ መካከል አንዳንድ ሴቶች አስገረሙን፣ አስደመሙን። ምን ብለው? እነርሱም ማልደው ወደ መቃብሩ ሄደው ነበር። ሥጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸው መላእክት በራእይ እንዳዩ አወሩልን። ከእኛም መካከል አንዳንዶች ወደ መቃብሩ ሄደው ልክ ሴቶቹ እንዳሉት ሆኖ ተገኘ፣ እርሱን ግን አላዩትም ነበር። እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁም ነቢያት የተናገሩትን ሁሉ ከማመን የዘገየ። ነቢያት ስለ ኢየሱስ ክርስቶስ ከመወለዱ ጀምሮ እስከ እርገቱ ድረስ ያለውን ተናግረዋል አልተናገሩም? ተናግረዋል። ራሱ ኢየሱስም ደግሞ 3 ዓመት ተኩል ያስተምር በነበረበት time ላይ ደግሞ ደጋግሞ ምን ብሏቸዋል? ነግሯቸዋል። ይኸው ማቴዎስ ቅድም ማቴዎስ 16 ላይ ያለውን ነግሬያችኋለሁ። አእምሮ ሲከፈት ነው ሁሉ ነገር ደህና የሚሆነው። አእምሯችን ይከፈት። አዎ፣ ግድ የላችሁም። አእምሯችን ይከፈት። አእምሯችን ሲከፈት ከዚህ የላቀ ከዚህ የተሻለ ርቀት መሄድ እንችላለን። ክርስቶስ ይህን መከራ መቀበልና ወደ ክብሩ መግባት አይገባውንም? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈውን አስረዳቸው። ምን አላቸው?
አስረዳቸው። ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን አሁን ይሄ ሰውዬ የሚያወራው ነገር ወደ ታች ደግሞ በተለይ አይናቸውን ከከፈተላቸው በኋላ ወይ አይኖቻቸው ከተከፈቱ በኋላ እሱን ካወቁ በኋላ የተናገሩት ነገር አለ። እርሱ ይናገር በነበረበት time ላይ ልባችን ምን ይል ነበር አሉ፣ ይቃጠል ነበር አሉ። እና ኢየሱስ እንዲለያቸው አልፈለጉም ባያውቁትም። ምክንያቱም አንዳች ነገር ይህ እንትን ነው እየጠወለጋችሁ የሚል አለ አይደል? በ1954 እየጠወለጉ ምን እያሉ ነበር? እየሄዱ ነበር። እነዚህ እየጠወለጉ የሚሄዱ ሰዎች ኢየሱስ ሲያወራቸው ማለት ነው ምን ማለት ጀመር? ውስጣቸው መለምለም ጀመር፣ መለምለም ጀመር። እና ሊለያቸው ሲል እንደዛ ምኖች ናቸው፣ ጥሩዎች ናቸው። እሱም በሕይወታቸው ተሐድሶን እያደረገ ነበር። ውስጣቸው የእግዚአብሔርን እውነት እየተቀበለ ምን ይል ነበር? ይለመልም ነበር፣ ይቃጠል ነበር። እና አንዳንድ ጊዜ ይሄ ፎረሸን ይላል አይደል የኛ ሀገር ሰው፣ በኃይል የእግዚአብሔር ቃል ሲያገኝ ምን ይለናል ማለት ነው? ይፎረሸናል ማለት ነው። That is why እኮ በጩኸት የምንታወቀው እንደ culture ዝም ብለን ስለምንጮህ ነው እንጂ የእግዚአብሔር ነገር ሲመጣ ያስጮሃል። አይገርምም እንዴ? ሃሌሉያ! እግዚአብሔር መልካም ነው። ቀልዳለህ እንዴ? 2007 ላይ ለመጀመሪያ ጊዜ እንኳን አይደለም፣ መጀመሪያ ይሄ ንክኪው ይለያያል በህይወታችን ላይ ሲመጣና ሰበር ነው። ስሙኝ እንግዲህ ለማን እንደሚያገለግል አላውቅም። 2007 ነው። የዩኒቨርሲቲ ተማሪ ነኝ። ጌታን ተቀብዬ 4 ወር 5 ወር ግፋ ቢል 6 ወር አካባቢ ነው መሆኔ ነው። ጥቅምት አካባቢ ነው። ውስጤ መድረቅ ጀመረ እና የሆነ ነገር ዝም ብዬ ኪው ኪው የሚል አይነት ነገር ስሜት ይሰማኛል ማለት ነውና ግቢ ላይ ደግሞ ሰኞ፣ ማክሰኞ፣ ረቡዕ አንደኛ ዓመቶች ለብቻ፣ ሁለተኛ ዓመቶች ለብቻ፣ ሶስተኛ ዓመቶች ለብቻ፣ ሶስተኛ ዓመቶች ላይ አራተኛ ምናምን ሊጨመር ይችላል ማለት ነው። እና የኛ የ batch ፕሮግራም አይደለም፣ ግን መሄድ ፈለኩ ማለት ነው። መሄድ ፈለኩኝና አንድ ነገር አሉ፣ በቃ ዛሬ እግዚአብሔር አንድ ነገር ማድረግ አለበት ለኔ ምናምን እና ሄድኩኝ። በቃ አንድ ነገር ማድረግ አለበት። በጣም የእውነቴን ጌታን ራበኝ ፈለኩት ማለት ነው። ቅድምም ብያችኋለሁ፣ እግዚአብሔርን የሚፈልጉ ከመልካም ነገር ሁሉ ምን አይሉም አይጎድሉም። እና እየደከማችሁም ቢሆን መቅረት የሌለባችሁ ቦታ እዚህ ቦታ ነው። እዚህ ቦታ ማለት የእግዚአብሔር ሕዝብ የሚሰበሰብበትን ቦታ በሙሉ ማለት ነው። እና እንደደረስኩኝ እኔ ጌታን ከተቀበልኩ በኋላ ትንሽ ቆይቶ ጌታን የተቀበለ ልጅ ገና ቀደም ብለን ሄድና እንደዚህ አይነት ቦታ ላይ ቆሞ ስብከት ይለማመዳል። አዲስ ልጅ ነው። እኔም አዲስ ነኝ። እኔ ደግሞ ከሱ የቆየው ነኝ። አንድ 2 ወር ምናምን እበልጠዋለሁ። እና ይለማመዳሉ ቆሞ እና ካፌ አንድ ቃል ወጣ። የፈለገ ሁሉ ያገኛል አልኩ። አልኩትና አስራት መክፈል የጀመርኩበት ጊዜ ነው። ምን እያልኳችሁ ነው? ከእግዚአብሔር የምትፈልጉት ነገር ካለ እግዚአብሔር ደግሞ ከእናንተ የሚፈልገው ነገር አለ እና እግዚአብሔር የሚፈልገውን ነገር ስታደርጉ እግዚአብሔር በሕይወታችሁ ላይ በሙላት መምጣት ይጀምራል። እና ቁጭ ብዬ አጋጣሚ ደግሞ 1500 ብር ተልኮልኝ አስራት አልከፈልኩም ገና ስለሆንኩ፣ ግን ውስጤ knock ያደርገኛል ይሄ አስራት እንድከፍል ማለት ነው። እና እየቀረኝ ስንት ነው? ከ1500 ብር 350 ብር ቀርቷል። ሌላውን ጨርሼዋለሁ። በቃ ጫማውን ምኑን ምኑን ብዬ የለም ማለት ነው። አጋጣሚ ደግሞ 300 ብር ያበደርኩት ልጅ 300 ብር ሰጥቶኝ ከዛ ሌላ 50 ብር ሆኖ ነው ያለኝ ማለት ነው። አይደለም፣ 150 ብር ነው ለልጁ ያበደርኩት እና ያ 150 ብር ከኪሴ አለ። ቁጭ ብዬ በቃ በጣም ትግል ሆነ ማለት ነው። መታገል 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 ማለት ነው። እና ምን አልኩኝ፣ በቃ ዛሬ አስራት በ35 ብር ምን እላለሁ ጀምራለሁ፣ በቀረኝ በ350 ብር ማለት ነው። እና እየታገልኩ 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 ማለት ነው። በቃ 40 ብር ላድርገዋል። ምን አልኩኝ? 40 ብር ላድርገው። ከዛ ደግሞ 50 ብር ላድርገው አልኩ። የለም ውስጤ በደንብ ነው የሚሰማው። ለማን እንደሚቀርለት አላውቅም። ሰበር ነው ብያቸዋለሁና ልክ 150ውን ብር እከፍላለሁ ብዬ ስወስን ማለት ነው ጆሮዬና ከንፈሬ ኤሌክትሪክ ጨምድዶ ያዘ ማለት ነው ማለት ነው።
ገብቷችኋል አይደለ? ይሄ አንድ አሁን እኔ አሁን የዛን ቀን አለመጮህ አልችልም። እንዲህ ከንፈር የሆነ ነገር ሆኗል፣ ጆሮ የሆነ ነገር ሆኗል። ምን እያልኩ ነው የምጮኸው? የፈለግ ለልጁ ምን ብያለሁ? ትንቢት ነግሬዋለሁ። የፈለገው ምን ይላል ያገኛል። ምክንያቱም እኔ ደርቄያለሁ፣ ለምልሜ መመለስ ነበር የምፈልገው። አትሳቁ፣ በደንብ ስሙኝ፣ በደንብ ስሙኝ። ለምልም ያለው እኔ በጣም ይሄ ደርቄያለሁ፣ ለምልሜ መመለስ ነው የምፈልገው እና ለመለምኳ ጥሩ ሁኜ በጌታ በኢየሱስ ምን ነካ? ስለዚህ ኃይሉ ሲመጣ ምን እንላለን? አዎ እሱ ሲያስጮህ ደግሞ risk ኡን ይወስደዋል። አሜን ነው። አዎ ሰው ሲጮህ risk ኡን እኛ ነን የምንወስደው። መቆጣጠር የማንችለው እንዴ! አይገርምም? ቤት ዘግተው እኮ ነው እነዛ ሰዎች ባለ 50 ላይ ድብልቅልቁ የወጣው አይደል እንዴ? አዎ የእግዚአብሔር ነገር ሲመጣ አትችልም። ግን ምን ሆነ የዛን ቀን እንዴ 3000 ሰው ነው በአንድ ቀን ለክርስቶስ ገቢ የሆነው። አይገርምም? እግዚአብሔር መልካም ነው። ለእግዚአብሔር ያለ ማንም የለም። ስለዚህ ውስጣችሁ ይለምልም እህቶቼ፣ ወንድሞቼ፣ እውነት ተራ መናኛ አንሆን። አንድ ነገር እንበለው ጌታን። አንተ 150 ብር እኮ በእናትህ በጣም ትንሽ ነገር እኮ ነው። ትንሽ ነገር ነው። የዛን ቀን ባልታዘዝ አንተ ተራ ልቀር እችላለሁ እኮ ማለት ነው በኢየሱስ ስም። እግዚአብሔርን ሰምተን ምን እንበለው? እንታዘዘው ማለት ነው። ስለዚህ እነዚህ ሰዎች ኢየሱስ ሲያወራ ምናቸው ይቃጠላል ማለት ነው? ውስጣቸው ይቃጠላል። Revive እያደረጉ እሱም ደግሞ ያስረዳቸዋል። እነሱ እየለመለሙ ምክንያቱም ምን ብለዋል? ጠውልገዋል። መጠውለግ ማለት ነው። በተለይ አሁን ሰው በሙሉ የጓሮ አበባዎችን ምናምን እናደርጋለን አይደል? አይደል? የጓሮ አበባዎች ምናምን አሉ እና ውሃ በትክክል ሳናደርግባቸው ስንቀር ምን ይላሉ? ይጠወልጋሉ ማለት ነው። ውሃ ስናደርግባቸው ፈክፈክ ይላሉ በተወሰነ ደቂቃ ውስጥ ማለት ነው። ሰው የእግዚአብሔርን ነገር ሲያገኝ ይለመልማል። እነዚህ ሰዎች ምን እያሉ ነው አልኳችሁ? እየለመለሙ እንዲህ መሰለ ነው የሚለው ኢየሱስን 28 ላይ ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እንዴ እነሱን ፈልጎ ሄዶ አልፎ ትቷቸው ይሄዳል እንዴ? ግን ምን አለ? መሰለ ነው። ወደሚሄድበት መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከኛ ጋር እደር ብለው አጥብቀው ለመኑት። ስለዚህ ከእነርሱ ጋር ለማደር ገባ ይላል። አብሯቸው ሄደ። ደግሞ ምን ሊል ገባ ይላል? አብሯቸው ሊያድር። ሃሌሉያ። አይ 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 ይህንማ እውነት የኔ ባለቤት አንዳንዴ ጭንቅላቷ ትሆንና እንደዚህ ምን ምገዛለት ትላለች። በጣም ነው ጌታን የምትወድና። አዎ በቃ እንትን ሲላል ምክንያቱም እነዚህን ሰዎች አሁን እዩዋቸው እስኪ እንዲህ ወደ ኤማውስ የመሄድ ፕሮግራም የለውም ኢየሱስ። ገብቷችኋል አይደለ? አብሯቸው ሄደ። አብሯቸው ደግሞ ምን አለ? ገባ። ግን ይሄ ኢየሱስ ያደረገው ነገር እዛ ሰፈር አያሳድርም። ሃሌሉያ
አሜን።
ምን አይልም አልኩኝ? አያሳድርም። ምን ያደርጋሉ በኤማውስ ምን ይሰራሉ? ጌታ ሲመጣ አድራሻን ታውቃለህ፣ ወደ አድራሻም ትመለሳለህ። አሜን ነው ወይ? ስለዚህ ዛሬ በተሳሳተ መስመር ያለ ሰው ይመለሳል። ወደ የት? ወደ origin ቦታው። ሃሌሉያ። ለምን ከተባለ ያለንበት ድረስ መጥቶ የሚመልስ ጌታ ከኛ ጋር አለ። ይሰማል ወይ? Yes, this is Jesus። ሃሌሉያ። ሳይ ማምለክ ኢየሱስን ነው። ቅድም ያየሁት ነበር።
ፓስተር ዘማሪ ታምራት ኃይሌ ምን አለ ሲዘመር? ሰይጣን ከሚያቆላምጠኝ ኢየሱስ በምኑ ይርገጠኝ አለ። አዎ፣ ከሰይጣን ማቆላመጥ የኢየሱስ እርግጫ በስንት ጣሙ አይረግጥም እንጂ። ሃሌሉያ። ሰይ ከነርሱ ጋር ለማደር ገባ፣ አብሯቸው ሄደ። ጋር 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 ከነርሱ ጋር ለማደር፣ ከነርሱ ጋር ለማደር፣ ከነርሱ ጋር አብሯቸው መጓዝ ምን አለ ጀመረ። እኔ አንዳንዴ እግዚአብሔር ሰውን ያፈቀረበትን ነገር ባውቀው እላለሁ፣ ግን አይታወቅም። መጽሐፍ ቅዱስም ይናገራል። ይህ ምንድን ነው እንደዚህ አድርጎ ያፈቀረን? እውነት ኤፌሶን ምዕራፍ 3 ቁጥር 17፣ 18፣ 19 አካባቢ ስንሄድ ይሄ አሁን ይሄ ቤት ወደዚህ ምን አለ? ወርድ አለ፣ ስፋት አለ፣ ቁመት አለ። ስለዚህ አሁን ይቼ እዚህ ድረስ ያለችው volume ሟ ስንት እንደሆነች ምን ይላል ማለት ነው ይታወቃል። እና ሐዋርያው ጳውሎስ ምን ይላል ማለት ነው? ወርድ አለው፣ ስፋት አለው፣ ቁመት አለው፣ ጥልቀት አለው ይላል። እና ይህ ብሩኬ እንደዚህ አይነት እንትን አለ፣ ሳይንስ አለ። በሳይንሱ አይደለም አይደለም። ይሄ ወደ ላይ ሲሆን volume ነው፣ ወደ ታች ሲሆን ደግሞ በአንድ ጊዜ አራት፣ በአንድ ጊዜ አራት እና ሐዋርያው ጳውሎስ ምን ይለናል ማለት ነው? ወደዚህ ምን አለ ይላል? ስፋት አለ፣ ወርድ አለ፣ ቁመት አለ፣ ደግሞ ጥልቀት አለ ይላል። ምኑ ሰውን ያፈቀረበት ገብታችኋል አይደለ? ስላፈቀረ ነው መስቀል ላይም የተሰቀለልን እኮ ለእነዚህ ሰዎች ደግሞ እኮ እንጂ ከዛ በፊት እኮ የሰው ልጅ ከማፍቀሩ የተነሳ መስቀል ላይ ምን ብሏል? ተንጠልጥሏል እኮ። ግን እነዚህ ሰዎች ግራ በተጋቡበት time ላይ ዝም ብለው እንደደነበረ በቅሎ ሲጓዙ አብሯቸው ምን ይል ነበር? ይጓዝ ነበር። እኔ በኤማውስ ምን እንደሚገጥማቸው ጌታ ነው የሚያውቀው፣ እኛ አናውቅም። ግን ትርጉም የሌለው ጉዞ ምን እያሉ ነው? እየተጓዙ ነው። ከኛ መካከል ዛሬ ማን ይሆን ትርጉም የሌለው ጉዞ የሚጓዘው? የሚጓዝ አለ? ኧረ ጌታ ይድረስልና ይመልሰን እውነት። ዳር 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 አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም፣ እርሱም ከነርሱ ተሰወረ ይላል። እና የሚያደርገውን ያውቃል። ለእነዚህ ሰዎች አሁን መጀመሪያ ሲያወራቸው ነበር። አሁን እንጀራውን ባርኮ ይሰጣቸው፣ ዓይናቸው ሲከፈት ስውር አለባቸው፣ ግራ አይጋቡም። ወደ የተመለሱ ይላል ወደ ኢየሩሳሌም። ወደ ኢየሩሳሌም ሲመለሱ ያዩትን እየተናገሩ እያለ ደግሞ መጣ ያደግ ጌታ። ምክንያቱም ምድረ ግራ የገባው ሰው ነዋ በዛን ቀን ያለው ምድረ ግራ የገባው ሰው you see። እነርሱም በመንገድ ሳለን እያነጋገረን ቅዱሳት መጻሕፍትንም ገልጦ ሲያስረዳን ልባችን እንደ እሳት ይቃጠልብን አልነበረምን? ተባባሉ። ነበር እንጂ ነበር እንጂ ነበር እንጂ ነበር እንጂ። ጌታ መጥቶ ሲያወራ እንዴት ትለመልሚያለሽ? እና ጣቢያ ምረጡ። የሚያለመልማችሁንና የሚያደርቃችሁን ለይታችሁ ማወቅ ይሁንላችሁ። እሺ፣ በጣም ነቄ ማለት አለብን። የሚያለመልመኝ ምንድን ነው? የሚያደርቀኝ ምንድን ነው? በዚያኑም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። አላደሩም። ምክንያቱም ምንም የላቸውም። ኤማውስ ምን ይሰራሉ? ዛሬ ኤማውስ ምን ትሰሪያለሽ? ኤማውስ ምን ትሰራለህ? ዛሬ ይገባሃል ምን እያልኩ እንደሆነ። የእነዚህ ሰዎች specific area ቸው ኢየሩሳሌም ነው በዛ ሰዓት እንጂ ማለት ነው ኤማውስ አይደለም። ስለዚህ አዎ በደንብ ውስጤ challenge እያደረገኝ ነው። አሁን ያላችሁበት ቦታ በምንም ሁኔታ ውስጥ ሊሆን ይችላል። በ relationship ሊሆን ይችላል። በ business making ሊሆን ይችላል። By any means ማለት ነው። ምን እያደረጋችሁ ነው? Are you okay with God? ከእግዚአብሔር ጋር ደህና ናችሁ? ካልሆነ አዩ ባለፈው ነግሮናል አይደለ? መከራዬን አይቻለ ማለት ነው። እንደዛም ነው። ማን ሲረዳ ነው? አዩ ጌታ ሲረዳ። አዎ።
መውደቅና ከወደቁበት መነሳት ተመሳሳይ አይደለም። ከወደቁበት መነሳት እንደ መውደቅ ምን አይደለም፣ ቀላል አይደለም። ለምሳሌ ዛሬ እኔ ሄጄ ከሴተኛ አዳሪ ጋር ማደር እችላለሁ። ከዛ delivered አድርጎ ወደ ጌታ መምጣት ግን አቀበት ነው። ማኖ መንካት፣ እግዚአብሔር በማይከብርበት መንገድ መሄድ ምንም አይነት ነገር አይጠይቅም። ችሎታ አይጠይቅም። አረቄ መጠጣት ችሎታ ይጠይቃል? ምንም። መሳደባውን ችሎታ ይጠይቃል? አይጠይቅም። እግዚአብሔር የማይከብርበትን ነገር በሙሉ ለማድረግ ምን አይጠይቅም? ችሎታ አይጠይቅም። በቃ ሂደት አድርገዋለህ እንዴ ሌላው ሰው በሙሉ ከእናት ወደ አልተማሩ ምናምን ትላለህ ማለት ነው። መመለስ ግን ምን ይሆናል? ዳገት ይሆናል። በጣም back ካደረጉ ሰዎች የሰማሁት ትልቅ ነገር ቢኖር ማለት ነው፣ አንድ ሰውዬ ሲናገር ምን አለ መሰላችሁ? ለምንድን ነው ዛሬ ጌታ እንደዚህ የሚጨቀጭቃችሁ? ግን እግዚአብሔር አንድ ነገር እያደረገ እንደሆነ ይሰማኛልና ነብይ ነው። አሁን በጣም ትልቅ church የሚመራ በጣም ጥሩ quality ያለው ሰው ነውና መጀመሪያም ጌታ ያጠመደው ጌታ ቸር አይደለ? ጴንጤዎችን ሊሰልል ገብቶ በዛው የጌታ ተከታይ ሆነ። ጌታ ቸር አይደለ? ነብይም አደረገው። ሀገር አቀፍ መልእክትም ያመጣል። እና አንድ ቀን ምን የሚል idea መጣበት ማለት ነው። እዚህ ጭፈራ ቤት ግን ምንድን ነው የሚከናወን? ሃይማኖት አበው የነበረ ሰው ነው፣ አያውቅም ጭፈራ ቤት ከመጀመሪያውም ማለት ነው። አሁን እነዚህ ጴንጤዎች የሚያደርጉት ምንድን ነው ሊል ገብቶ በዛው ነው የቀረ ማለት ነው። ግን ሰውየው ምን አይነት አባዜ ያለበት፣ በገባበት ምን ይላል? ይሰምጣል። እና ጌታ ቤት ምንድን ነው የሚያደርጉ ብሎ መጥቶ ጥሩ ነገር አገኘ። ከዛ እያለፈ በመሸታ ቤቱ ማለት ነው ምንድን ነው የሚያደርጉ ብሎ ገብቶ የያዘው ምንድን ነው? ለስላሳ እኮ ነው የያዘ። አይ ወዳጅ የዘፈን ዳርዳርታው እና ጓደኛሽ በቃ አንቺ ማልታ ጠጫለሽ፣ እኔ ቢራ ጠጣለሁ፣ ምን ችግር አለ? ኧረ ችግር አለው፣ እውነት ችግር አለው። ውሃ ሙላት ሲወስድ ምን እያለ ነው? እያሳሳቀ ነው። እና ይህ ሰውዬ ሲናገር ምን አለ? አንተ ድፍን 10 ዓመት ጨረሰበት የማያጨስ የማይቅም የማይጠጣ ሰውዬ ማለት ነው። ኧረ በለው አዳከረው ማለት ነው። በግልጽ ነው የሚናገረው። እግዚአብሔር ከዛ ሁሉ ነገር ስላወጣው በግልጽ ነው ደግሞ የሚናገረው ማለት ነው። ከዛ ግን ምን ሲል ሰማሁት? የዘንዶ ጥርስ ወደ ኋላ ነው አለ። አሁን ለምሳሌ የአርሶ አደር ልጆች ካላችሁ ማጭድ ወደዚህ ወደዚህ ነው፣ ወደዚህ ወደዚህ ነው። እና እኔ አሁን ጤፍ አጭጄ አውቃለሁ ብዙ ጊዜ ማለት ነው። ልክ እንደዚህ ስትሰዱት አይቆርጥም፣ ስትመልሱት ነው እየነከሰ እንትን የሚል ማለት ነው። ዓለም አትዋጣችሁ፣ ከዋጠቻችሁ ማለት ነው ደምታችሁ ቆስላችሁ ተቦጫጭራችሁ ነው የምትወጡት ማለት ነው። ያም የእግዚአብሔር እርዳታ እንዲሁ ከረዳ ገብቷችኋል አይደለ? ስለዚህ የዘንዶ ጥርሱ ወዴት ነው አለ? ወደ ኋላ ወደ ኋላ ሲውጥህ ቀላል ነው ማለት ነው። ስትመለስ ግን ምን ይላል? በየቦታው ይይዛል ማለት ነው። እንደ ማጭዱ አይ ማጭድ ዛሬ ሊይዝ። እውነቴን እኮ ነው። ነገር በምሳሌ ጠጅ ምናምን ይባላል አይደል? ብናየው በደንብ ይገባናል፣ የማያውቅ ሊኖር ስለሚችል ማለት ነው። ስለዚህ ምን ብያችኋለሁ? ከወደቁበት መነሳት እንደ መውደቅ ምን አይደለም፣ ቀላል አይደለም። መውደቅ ቀላል ነው ማለት ነው፣ መነሳት ነው። ስንድንም እኮ በስንት ማናቤላ እኮ ነው እንዲህ በጣም ከባድ ነው የነበር አይደል? እንዴት አንዳንዶቻችን አሁን እኔ እንደው ለስሙ ልብ ወለድ ፍልስፍና ምናምን አነባለሁ ለስሙ ማለት መጽሐፍ ቅዱስ አንዲት አረፍተ ነገር አንብቤ መረዳት ግን አልችልም ነበር። ያንን ቀንበር ሰብሮ ነው ዛሬ መጽሐፍ ቅዱስን ተረድቼ እንደው ደግሞ ሲልም ደግሞ እንደዚህ ሲቀናኝም ደግሞ አካፍላለሁ ለሰው ማለት ነው። ስለዚህ ጌታ ምን ሲል ሲረዳ፣ አእምሮን ምን ሲል ሲከፍት ማለት ነው። በዚያኑ ሰዓት ስለዚህ ያለ ቦታችሁ ያላችሁ ሰዎች ምን በሉ? ተመለሱ። ምን በሉ? ተመለሱ። ትናንትና ኢየሱስ በአካል ሂዶ መልሶ ነበር። ዛሬ ደግሞ የሚመልሰው ቃሉ አለ። እግዚአብሔር ምን ይለናል? ዛሬም ተመለሱ፣ ተመለሽ እህቴ፣ ተመለስ ወንድሜ፣ አይጠቅምህም። የሚጠቅመው እግዚአብሔርን መፈለግ ነው። እግዚአብሔርን የሚፈልጉ ከመልካም ነገር ሁሉ ምን አይሉም፣ አይጎድሉም። ሃሌሉያ። እውነት አሁን 10 ዓመት አለፈ በጌታ ቁም በጌታ ባሉ ምን አይነት ሰው ነበር መሆን ማሰብ ሁላ አልፈልግም። እውነት ጉንፋን ስለያዘኝ በጣም ታገሱ። በዚያኑ ሰዓት ተነስተው ወደ ኢየሩሳሌም ምን አሉ? ተመለሱ። ይሄ ቁጥር ግን አልለቀቀኝም።
በዚያኑ ሰዓት ተነስተው ወደ ኢየሩሳሌም ምን አሉ? ተመለሱ፣ ተመለሱ። ምክንያቱም እነዚህ ሰዎች በዚህ ሰዓት መሆን የሚገባቸው የት ነበር? ኢየሩሳሌም ነበር። ከዛስ ተመለሱ። ሲመለሱ 11ዱና ከእነርሱ ጋር የነበሩትም በዚያ በአንድነት ተሰብስበው አገኟቸው። ግራ የተጋባ ሁሉ ነው የተሰበሰበው ማለት ነው። 11ዱ ማለት ከ12ቱ ሐዋርያት ይሁዳ ሲቀነስ ማለት ነው። እነዚህ ከሐዋርያት መካከል አይደሉም። አገኟቸው። እነርሱም ጌታ በእርግጥ ተነስቷል፣ ለስምዖንም ታይቷል ይባባሉ ነበር። ሁለቱ ደቀ መዛሙርትም በመንገድ ላይ የሆነውንና ኢየሱስ እንጀራውን በቆረሰ ጊዜ እንዴት እንዳወቁት ተረኩላቸው። ይህን እየተነጋገሩ ሳሉ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ምን አላቸው? ሰላም ለእናንተ ይሁን። እነርሱ ግን ደንግጠው በፍርሃትም ተውጠው መንፈስ ያዩ መሰላቸው። እርሱም እንዲህ አላቸው፣ ለምን ትጨነቃላችሁ? ለምንስ ጥርጣሬ በልባችሁ ይገባል? እጆቹንና እግሮቹን ተመልከቱ፣ እኔው ራሴ ነኝ። ደግሞም ንኩኝና እዩ፣ በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና። ይህንንም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከመደሰትና ከመገረም የተነሳ ገና ሳያምኑ ይላል፣ በዚያ ቦታ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራሽ ሰጡት። እርሱም ተቀብሎ በፊታቸው በላ። እርሱም ከእናንተ ጋር በነበርሁበት ጊዜ፣ ከእነርሱ ጋር የነበረበት ጊዜ ማለት ምን ማለት ነው? 3 ዓመት ተኩል ከእነርሱ ጋር አብሮ የነበረበት ጊዜ ማለት ነው። ስለዚህ ነግሯቸዋል እኮ፣ ከእናንተ ጋር በነበርኩ ጊዜ በሙሴ ሕግ በነቢያትና በመዝሙር መጻሕፍት ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚህ ጊዜ ቅዱሳት መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው። ሃሌሉያ! አሁን እነዚህ አእምሯቸውን የተከፈተላቸውን ሰዎች ደግሞ ላሳያችሁ። 11ዱ ይላል አይደለ? 11ዱ ሐዋርያቱ ማለት ነው። እንደገና ደግሞ ሌሎች ደቀ መዛሙርት እዛ በቃ ቁልጭ ቁልጭ የሚሉ ግራ የገባቸው በሙሉ ማለት ነው። እነዚህ ሰዎች ማለት አገራቸው አይሁድ ነው አይደለ? ሃይማኖታቸው ይሁዲዝም ነው አይደለ? ስለዚህ የመጽሐፍ ቅዱስ background አላቸው የላቸውም? 3 ዓመት ተኩል ደግሞ ከጌታ ጋር የኖሩ ናቸው። በተለይ 11ዱ specifically ማለት ነው። አእምሮ መከፈት ያስፈልጋቸው ወዳጅ እነዚህ ናቸው። ከኢየሱስ ጋር የከረሙት፣ ከኢየሱስ ጋር የከረሙት አእምሯቸው ከተከፈተ እኔና እናንተም አልፎ አልፎ ምናምን። እግዚአብሔር መልካም ነው። አሁን ምን እያልኳችሁ ነው? አእምሯቸው የተከፈተላቸው ነው የምላችሁ እኮ፣ ተራ ሰዎች አይደሉም። መጀመሪያም አይሁድ የነበሩ፣ ቅዳሜ ቅዳሜ በዕለተ ሰንበት ምኩራብ ላይ ቁጭ ብለው የእግዚአብሔርን ቃል ሲሰሙ የኖሩ ናቸው እኮ እነዚህ ሰዎች። እንደኛ ሀገር ሰዎች አይደሉም። ያውቃሉ የእግዚአብሔርን ቃል። ደግሞ ኢየሱስ መጣላቸው። 3 ዓመት ተኩል ሙሉ ምን ሲላቸው ከረመ? ሲያስተምራቸው ከረመ። እንደዚህም ሆኖ ገና የአእምሮ መከፈት ያስፈልጋል። ሃሌሉያ። እና የበቃ የጠነቀቅን ሰዎች አይደለም። ዛሬም የአእምሮ መከፈት ያስፈልጋል። አይገርምም? አእምሯቸው ተከፍቶ ራሱ ገና በመንፈስ ቅዱስ ደግሞ መሞላት ነበረባቸው። ሃሌሉያ። ስለዚህ በቃ ጨርሻለሁ፣ አጠናቅቄያለሁ አይሰራም። ድሮ ድሮ እንትን ሰራ ነበርና እስኪ ወረቀት ስጠኝ። ጎነ ሶስት ስራ ነው። በዚህ ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸው ምን አለላቸው አልኩኝ? ከፈተላቸው። እነዚህ አእምሯቸው የተከፈተላቸው ሰዎች ተራ ሰዎች አይደሉም።
ለእነዚያ ሰዎች የአእምሮ መከፈት ካስፈለገ ለእኛ በጣም ነው የሚያስፈልገን። እርግጠኛ ሆኜ ልንገራችሁ፣ አእምሯችን ምን ይበል? ይከፈት፣ ይከፈት፣ ይከፈት። አእምሯችን ምን ይበል? ይከፈት። ቅዱሳት መጻሕፍትን ምን እንድንል? እንድናስተውል። አይገርምም? አንድ መጽሐፍ ቅዱስ ሆኖ ሺህ ሃይማኖት ነው ያለው። ለምን? አዎ፣ አሁን ይሄንን አያችሁት አይደል? ከጌታ ጋር እየኖርን ይሄ አሁን የተዘጋ ነው አይደል? ወረቀቱ መነሻችን እዚህ ጋር ነች። እምነታችንም understanding ኣችንም ማለት ነው አይደል እንዴ? ከዛ ግን ምን እያለ ይሄዳል? እየሰፋ ይሄዳል። እዚህ ጋር አይዘጋም። የሚዘጋው ወይ ጌታ መጥቶ ጥቅልል አድርጎ ሲወስደን፣ ያለዛም በግለሰብ ደረጃ ስንጠቀልል ነው። ከዛ ውጭ ይሄ ምንድን ነው የሚሆነው? ክፍት ነው የሚሆነው። የዘጋችሁ ሰዎች ካላችሁ በጌታ ፍቅር ክፈቱ። እንጨምር። የተዘጋ ነገር አያስጨምርም። ስለዚህ መንፈሳዊ ድህነት በጣም ወሳኝ ነው። ጠግቤ ያለው አያስፈልገኝም። ከዚህም የላቀ እናያለን። የደረስሽበት አለ፣ የደረስክበት አለ። ከዚህም የላቀ አለ፣ ያልደረስንበት ልንደርስበት የሚገባ። አሜን ነው ወይ? ስለዚህ ማለት ነው ይሄ አሁን ምግብ ቤት ስንሄድ ሲባል ሰምቼ ነው፣ እኔ አላውቅም። ይሄ ትልልቅ ሆቴሎች ነው አሉ። ሲገባ ምን አለ? Starter አለ አይደለ? Main dish አለ አይደለ? ከዛ ደግሞ ምን አለ? Dessert ነው የሚባለው። ስለዚህ አንዳንዱ በምን የጠገበ ነው? በ appetizer ኡ። ጌታ ኢየሱስ። አዎ ሳቁ። ስለዚህ በትንሽ ነገር አትርኩ። ያለኝ ይበቃኛል ምናምን የተባለው ለገንዘብ ነው እንጂ ከእግዚአብሔር ጋር ለመኖር ካስፈለገ የላቀ ሕይወት ኑሮ ለማለፍ የላቀ አገልግሎት ለማገልገል እልፍ እንበል። ምን እንበል? እልፍ እንበል። አንድ ቃል ወደ ውስጥ ይመጣልና እስራኤላውያን በገቡበት time ላይ አሁን ለምሳሌ የእስራኤል geographical location አለ አይደለ? ፍልስጤም የማነች? በመጽሐፍ ቅዱስ እግዚአብሔር ቃል የገባላቸው በኪዳን ደረጃ ፍልስጤም የእስራኤል ድርሻ ነች፣ የእስራኤል ርስት ነች። እና በገቡበት time ላይ ማለት ነው፣ በገቡበት time ላይ ወዴት ሲገቡ ከግብፅ ወጥተው ከነአንን በወረሱበት time ላይ ያላስለቀቁት እጅግ ብዙ ቦታ ነበር ይላል። ያላስለቀቁት ከነዛ መካከል አንዱ ማን ነው? ፍልስጤም ነው። እና የእስራኤል ታሪካዊ ጠላት ማነች? ፍልስጤም አይደለ? አስወግዱ ብሎ ተናግሮ ነበር እግዚአብሔር ማለት ነው። እነርሱ ግን በቃ ጠገቡ ማለት ነው። በተለይ ኢያሱ ካለፈ በኋላ በቃ የቤት ስራቸውን ጨረሱ ማለት ነው። እንደዛ ግን መሆን አልነበረበትም። ስለዚህ ምን እያልኳችሁ ነው? በትንሽ ነገር የረካንና የጠገብን ሰዎች ካለን no, no, no፣ no። ያወቅሽው አለ፣ ያወቅከው አለ፣ ሌላ አለ ሊታወቅ የሚገባው። ለምሳሌ ዛሬ አሁን እንደዚህ እያገለገልኩ እንዲሁ at least እንዲሁ አንድ አዲስ ነገር አልገባችሁም? ያ ማለት ቅድም ሙሉ ነኝ ብላችሁ ከሆነ ስህተት ናችሁ ማለት ነው። ለምን ከተባለ አሁን አዲስ ነገር እያየን ስለሆነ ማለት ነው። አይደለ እንዴት? አይደለም። በዚህ ጊዜ ቅዱሳት መጻሕፍትን እንዲያስተውሉ አእምሯቸው ምን አለላቸው? ከፈተላቸው። አእምሯቸው የተከፈተላቸው ሰዎች ምንድናቸው አልኳችሁ? ቀደም ብሎ አይሁዳዊ የነበሩ 3 ዓመት ተኩል ደግሞ ከጌታ ጋር የኖሩ ሰዎች ናቸው። አእምሯቸው የተከፈተ በቀንና በሌሊት 3 ዓመት ተኩል ምን ያላቸው ያገለገላቸውን ሰዎች አእምሯቸው ምን አለላቸው? ከፈተላቸው። እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛው ቀን ከሙታን ይነሳል። እሱ ፍጻሜውን አገኘ ዛሬ። አሜን ነው። አዎ፣ ከኢየሩሳሌም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል፣ እናንተም ለዚህ ምስክሮች ናችሁ። አእምሮ ሳይከፈት የኢየሱስ ምስክር መሆን አትችልም። ምኑን ገብቶህ ምኑን understand አድርገህ ምኖቼ ናችሁ አለ ምስክሮቼ። መቼ? አእምሮ ከተከፈተ በኋላ እንጂ እኮ የጨነቀለት ነው ያለ ሰውየው። የጨነቀለት ጴጥሮስ የኢየሱስ ምስክር መሆን አልቻለም። ስለዚህ አእምሯችንን ከፍቶልን understand ያደረግነው ነገር እስከ ምናችን እስከ ህይወት ፍጻሜያችን ድረስ ምን ይለናል? ይከተለናል። እስከ ሞት ምን እንላለን? እንጨክናለን። እስኪ እግዚአብሔር መልካም። ስለዚህ ይከፈት ይከፈት አእምሯችን ምን ይበል? ይከፈት። አዎ፣ አእምሮዬን ክፈትልኝ፣ አይኖቼን ክፈት፣ ከሕግህም ታምራትን አያለሁ ይላል መዝሙር 19 ላይ ማለት ነው። አይኖቼን ምን በል? ክፈት፣ ከሕግም ምን አያለሁ አለ። ይሄ ብሉይ ኪዳን ላይ ከሕግ ሲባል ይሄ አሁን እኛ የምንለው አይነት አይደለም፣ የእግዚአብሔር ቃል ማለት ነው። አይኖቼን ክፈት ከሕግህም ታምራትን ምን እላለሁ? አያለሁ። ምንን አለ? ታምራትን። መቼ? አይን ሲከፈት። አሁን የእግዚአብሔርን ቃል ጥቅስ በማወቅ ከኛ የሚበልጡ ሰዎች አሉ አይደለ? ግን የማን ተከታይ አይደሉም? አዎ፣ አእምሯችን ተከፍቶ፣ አእምሯችንን ከፍቶልን understand ካደረግን መካድ የማንችለው ሀቅ ከኛ ውስጥ ምን ይላል? ይቀረቀራል። አሁን አንዳንዴ እነዚህ እኮ ኢየሱስን ፍጡር ነው ነው የሚሉ ምናምን እንላለን አይደል? አሁን ለምሳሌ ሙስሊሞች ጋር ስንሄድ ምናምን እንዲህ እና ከሰው ተፈጥሮ ምን እንዲሉ ትጠብቃላችሁ? እንደ ሰው ከታሰበ በጥንቃቄ ስሙኝ፣ ይሄ የስህተት ትምህርት ይዛችሁ እንዳትሄዱ። እግዚአብሔር በስነ ስርዓት አሁን ለምሳሌ አሁን እኔ አንድ ነገር ልንገራችሁ፣ አምናለሁ እንጂ ማለት ነው ከድንግል ማርያም የተወለደውን እኔን የመሰለውን ሰውዬ አምላክ ነው ብዬ የማስረዳበት አንደበት የለኝም ለሰዎች። ለእኔ ግን ማስረዳት ባልችልም መካድ የማልችለው ትልቅ እውነት ነው። አሜን ነው ወይ? ግልጽ ነው ግን ያልኩት እ እና ይሄ አይ ኢየሱስ እንትን መሆኑን ኧረ ይግለጥልህ በሉ እና እነሱን ሆነን በእነሱ ጫማ ስለማናየው እኮ ነው እኛ እንጂ እኮ ኢየሱስ ማለት እንግዲህ አጭር ከሆነ እንደኔ ረጅም ከሆነ እንዳዩ ነው የሚሆነው አይደለ እንዴ? ስለዚህ ሲመላለስ የነበረ ልብስ የሚለብስ፣ ካካ የሚል፣ ሽንቱን የሚሸና፣ የተወለደ አምን ነው አይደለም እንዴ? ይሄንን አምላክ ነው ማለት ማን ሲረዳ ነው? አዎ፣ አእምሮ ሲከፈት that is why አሁን ይቼ ማስረዳት አልችልም። በቃ እንዲህ እንዴት አድርጌ አስረዳዋለሁ? ለእኔ ግን ገብቶኛል። ለእኔ ምን ብሎኛል? ገብቶኛል። ምድር ላይ ያለ ሰው በሙሉ ኢየሱስ ፍጡር ነው ቢል እኔ አምላክ ነው ብዬ አምናለሁ። This much ገብቶኛል ማለት ነው። መካድ የማልችለው እውነት፣ መካድ የማልችለው ሀቅ ማለት ነው። እግዚአብሔር የገለጠልኝ፣ እግዚአብሔር ያስረዳኝ ማለት ነው። ገብቷችኋል አይደል? እንጂ እነዛ ሰዎች ቢሉ ይፈረድባቸዋል እንዴ? ስለዚህ ከመፍረድ ይልቅ ምን ማለት አለብን ማለት ነው? በቃ አይኖቻችሁ ምን በላችሁ? አዎ። ከእስልምና ወደ ጌታ የመጣ ሰው የምታውቁ እስኪ እጃችሁን አሳዩ። የምታውቁ፣ ከእስልምና ወደ ጌታ የመጣ ሰው የምታውቁ ሰዎች ካላችሁ ማለት ነው። እሺ፣ እንዴት መጣ? በጓደኛው አማካኝነት። እሺ፣ ከሱ ውጭስ? ብዙዎቹን ካያችኋቸው በርቶለት እና ብዙዎችን ካያችኋቸው ማለት ነው በተዘጋ ቤት ውስጥ ገብቶ፣ ለምሳሌ አንድ ምስክርነት ሰምቻለሁ። ሐዋሳ አውቀዋለሁ፣ አረብ ሰፈር ይባላል መስጊዱ፣ ዙሪያውን ሱቅ ነው የሙስሊሞች ማለት ነው። እና ዝም ብሎ አይነት ድግምት ሟርት ለመስራት ከአረብ ሀገር የሰለጠነ ሰውዬ ነው። በጣም የሚገርም አይነት የቁርአን እውቀት ያለው ሰው ነው ማለት ነው። ሰባተኛ ፎቅ ላይ ነው፣ ቤቱን ዘግቷል። ግዴታ የሆኑባቸው ስግደቶች አሉ። ከነዛ ውጭ ደግሞ ሱና ወይም ትርፍ ስግደት የሚሉት አለ። ያንን ሊሰግድ ባለበት time ላይ መብራቱን አጥፍቷል ሰውዬው። ቤቱ መሞቅ ጀመረ፣ በብርሃን ተሞላ አለ። ከዛ የሙስሊሞችን ጀለብያ የመሰለ ታውቃላችሁ፣ የአይሁዶችና የሙስሊሞች አለባበሳቸው ምንድን ነው? ተመሳሳይ ወይም ተቀራራቢ ነው ማለት ነው። ወላ እዚህ ጋር የሚደረገው ሳይቀር የእስራኤሎች እዚች ጋር እንዲች ተብላ የምትደረግ በጣም ጥንጥዬ ነች። የሙስሊሞች እንደዚህ የሚያደርጉት አለ፣ ከፍ የሚል ደግሞ አለ። የሙስሊሞችን ጀለብያ የሚመስል ነጭ ልብስ የለበሰ መጣ አለ። ስለዚህ እኔ ፈጣሪ እንጂ ፍጡር አይደለሁም። አየሰው ኃይሉ ግን እንደዛም ሆኖ ማለት ነው አናግሮት ከሄደ በኋላ ምን ሸይጣን ረጅም ምናምን ብሎ የሚገስጹት ነገር አለ። እኛ በኢየሱስ እንደምንለው ማለት ነው። ይሄንን ሲል ተመልሶ መጣና ዘርሮት ሄደ ማለት ነው። ልክ መገሰጽ ሲጀምር ማለት ነው። የገሰጸው ማንን ነው? ሰይጣንን አይደለም፣ ራሱ ጌታ ነው። እና ሰውየው የቃመው ጫት የለ የተበላ ስጋ የለ፣ ፖፖ ሙሉ አቀላቅሎ አስወጥቶለት አደረ ማለት ነው። ከዛስ ሲነጋ የሚያምር አልጋ ተዘጋጅቶለት ሰውየው faint ነቅሎ የት ነው ያለ ማለት ነው? ወለል ላይ ማለት ነው። አየኛ ጌታ ሲያስፈልግ ደግሞ እንደዚህ ይገለጣል። በጣም ነው የምወደው እውነት። ሲያስፈልግ ይዘራል፣ ሲያስፈልግ ደግሞ የምትሄድበት ርቀት ይሄዳል። የሚወስነው አንተ ያለህበት ሁኔታ ነው። ይሰማል ወይ? እና ሌሊት 11 ሰዓት ላይ ልክ አዛን ሲያወጡ ማለት ነው። አዛን ሲያወጡ ኢየሱስ ሰላሜ ነው እያሉ የሚዘምሩ ነጫጭ የለበሱ ሰዎችን አየ ማለት ነው። እና ይሄ ሰውዬ 28 የሚከራይ አልጋ ያለው፣ እነዚህ ለህንፃ የሚያስፈልጉ ብረታ ብረት ምናምን እንደዛ አይነት ሱቅ ያለው፣ የ15,000 መስጊድ ኃላፊ የሆነ፣ በጣም ብዙ አይነት ገቢ ያለው ሰው ነው። ኢየሱስ እንደዚህ ከተገለጠለት በኋላ ማለት ነው ጨርቅ የማቄን ሳይል ትቷቸው ወጣ ማለት ነው። እና በተገኘበት ሁሉ ሊገደል ምን ወጥቶበታል ማለት ነው? አዋጅ ወጥቶበታል ማለት ነው። ግን እንደዚህ ሆኖ የተገለጠልህን ጌታ እንዴት አድርገህ ትክዳለህ? አሜን ነው ወይ? አያችሁ። እና ብዙዎቹን ካያችኋቸው ወይ በህልም በስነ ስርዓት ይገለጥላቸዋል፣ አለዛም በዚህ መልኩ ይገለጥላቸዋል ማለት ነው። You see፣ እንደዛ ካልሆነ እኛ እንደዚህ እንደዚህ ማለት እንደዚህ እንደዚህ በጣም ነው የሚከብደው እኮ። እንዴት አድርገህ ታስረዳለህ? ለአንተ እንደገባ ለእነሱ ይገባቸዋል ማለት አይደለም። ይሄ ምን ማለት አለበት? መከፈት አለበት። አእምሮዬን ምን በለው? ክፈተው። አእምሮዬን ምን በለው? አዎ ይክፈተው። አሁንም እንኳ ከኛ ጋር ሊተን የሚገባው ተዳብሎ ያለ ስንት ነገር አለ መሰላችሁ። አረ ይክፈተውና ያስወግድልን። አረ ይፈውሰን በኢየሱስ ስም። እግዚአብሔር መልካም ነው። ሃሌሉያ። እውነት እና ሊጠየቅ የሚገባውን ጥያቄ አውቀን እንጠይቀው። ይሄ ቁጥር አንድ መጠየቅ ያለበት ጥያቄ። ይሄ አእምሮ ጌታ ካልከፈተው ቀላል እንዳይመስልሽ፣ ቀላል እንዳይመስልህ። እግዚአብሔር መልካም ነው። እና እስኪ አንድ ሰው ያውጣልኝ ዮሐንስ ወንጌል ምዕራፍ 5 ቁጥር 39። አዎ።
እናንተ በመጽሐፍት የዘላለምን ሕይወት እንዳላችሁ ይመስላችኋልና እነርሱንም ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው።
አያችሁ፣ በዚህ ጊዜ ከኢየሱስ ጋር በተቃራኒ የተሰለፉ ሰዎች አሉ። ኢየሱስን የማያምኑ የማይከተሉ ግን የመጽሐፍ ቀባኛ የሆኑ ሰዎች አሉ ማለት ነው። በመጽሐፍት የዘላለም ሕይወት የሚገኝ ይመስላችኋል። መርምራችሁ ከደረሳችሁበት እኔ ልንገራችሁ፣ ስለ እኔ ነው የሚያወራላቸው። ግን ደረሱበት አልደረሱበትም። መቼ ነው የሚደረሰው? ሲከፍተው። አሜን ነው። ስለዚህ ቴዎሎጂ ተምረህ መማርን አልጠላም። እኔ በጣም የምቆፍር ሰው ነኝ። የሆነ የሆነ ነገር ብለህ አይደለም። ይክፈተው፣ ይክፈተው፣ ይክፈተው።
አሜን።
ምን ይበለው?
ይክፈተው።
ይክፈተው። እኔ እኮ ስጀምር ሌላ ነበር ላገለግላችሁ የነበር አዩ ከነገረኝ በኋላ ማለት ነው። ውስጥ የሚጮኸው ግን ይሄ ነው። እንዴት ነው አይገባም? ግን ይሄ መልእክት ይገባናል፣ ያስፈልገናል አይደለ? አዎ፣ ለማን ምን እንደሚያስፈልገው የሚያውቅ እውነተኛ አባት፣ እውነተኛ እረኛ ከኛ ጋር አለ። ለማን ምን እንደሚያስፈልገው በእግዚአብሔር ዘንድ ሺህ ሰውም አንድ ሰውም እኩል ነው። ስለዚህ ዛሬ በዚህ አገልግሎት አንድ ሰው ቢፈወስ ራሱ ሰማይ አሜን ነው ወይ? አይ ግን ሳስብ ሳስብ እንደው ሁላችንም ያገኘን ይመስለኛል። እግዚአብሔር መልካም ነው። You see፣ አእምሯችን ምን ይበለው? አዎ ይክፈተው፣ ይከፈት። ስለዚህ ስጦታ ሲሆን ምናምን ይከፈት ይከፈት እንላለን አይደለ? አይ አይደለም። አእምሯችን ምን ይበል? ይከፈት። አእምሯችን ምን ይበል? ይከፈት። አእምሯችን ምን ይበል?
ይከፈት።
እግዚአብሔር መልካም ነው። ይከፈት፣ ይከፈት። ስለዚህ በመጽሐፍት ስለቆፈርክ አይደለም የሚሆነው። መጽሐፍ ቆፍረህ ትልቅ ነገር የምታገኘው መጀመሪያ ምን ሲከፈት ነው? አእምሮ ሲከፈት።
አእምሮ ሲከፈት ምን ምን እያለ እንደሆነ ይገባሃል ማለት ነው። You see? እና ሐሙስ ዕለት አንዲት ሴት በማለዳው text አደረገችልኝ ማለት ነው። ዕብራውያን 1 ስለምንድን ነው የሚያወራ ብላ text አደረገችልኝ ማለት ነው። ስለዚህ ጥያቄውን ትመልሳለህ ተብዬ ማለት ነው። ይሄ የተባለ ሰው ግን ጌታን ከማግኘቱ በፊት መጽሐፍ ቅዱስ ላይ አንዲት አረፍተ ነገር ማንበብ የማይችል ደንቆሮ ሰው ነበር። ጌታ ምን ሲለው? ሲከፍተው ምን ይበለው? አዎ ይክፈተው፣ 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 ይከፈት። አስቸጋሪ ነው። ሲከፈት ደግሞ በጣም የሚገርም ነው። ይሄ ደግሞ የሰው ዋና ነገሩ ነው። ይሄ መጽሐፍትን ያስተውሉ ዘንድ አእምሯቸው ምን አለላቸው? አዎ እንጸልይ።